የእርዳታ ድርጅት በአሜሪካ መንግስት ፈንድ እየተደረገ ያው የአሜሪካን ሕዝብ እርዳታ ለሌሎች ዓለማትን የሚያከፋፍለው ዩኤስኤድ እየተባለ የሚጠራው ግዙፍ ተቋም እንግዲህ ከሰሞኑ በእርግጥ በተወሰነ ደረጃ አልተጠበቀም ማለት አይቻልም። የሆነ ነገር ሊደርስበት እንደሚችል ግልጽ ነው። ግን በዚህ ደረጃ በአንድ ጊዜ ተቋሙን በድንገት አንገቱን የማነቅ ስራ ይሰራል ተብሎ ብዙም አልተገመተም ነበረ። ዩኤስኤድ እንደሚታወቀው 1961 እንደ አውሮፓውያን አቆጣጠር በጆን ኤፍ ኬኔዲ ዘመን የተመሰረተ፣ ለበርካታ ዓመታት አገልግሎት የሰጠ፣ ሰብአዊ እርዳታን እንዲሁም ሌሎች ከአሜሪካ ሕዝብ ወደ ሌሎች የሀገራት ሕዝቦች የሚተላለፉ እርዳታዎችን ሲያስተባብር የነበረ ነው። በሰብአዊ መብት ጉዳይ ሊሆን ይችላል፣ በሌሎች የልማት ፕሮጀክቶችም ላይ እጁን ሲያስገባ እንደነበር ይታወቃል። ተቋሙ የሚታማባቸው በጣም በርካታ ነገሮች ቢኖሩም ምንም አይነት እርዳታ አልሰጠም ወይም ምንም አላገለግልም ማለት ደግሞ አይደለም። ላለፉት በርካታ ዓመታት በቢሊዮን የሚቆጠሩ ዶላሮችን በየዓመቱ ከአሜሪካ ሕዝብ ግብር እየሰበሰበ እንግዲህ ሲደግፍ ነበረ። እንደሚታወቀው እንግዲህ 2023 ላይ አሁን ከሰሞኑ ዘገባዎች ላይ የሚጠቀሱ ቁጥሮች እንደሚያሳዩት 2023 እንደ አውሮፓውያን አቆጣጠር በነበረው በጀት ዓመት ላይ በትንሹ 40 ቢሊዮን የአሜሪካ ዶላር እንዳንቀሳቀሰ ይነገራል። ይሄ ከፍተኛ ገንዘብ እንግዲህ ከ100 በላይ በሆኑ ሀገራት ፈሰስ ተደርጎ እንደነበርም ይታወቃል። በእርግጥ ከሰሞኑ ማለትም የዩክሬን እና የሩሲያ ጦርነት ከተጀመረ በኋላ ግን ወደ ዩክሬን ትንሽ ፊቱን አዙሮ እንደነበር ይነገራል። በእርግጥ ዩክሬን አካባቢ የተለያዩ ፕሮጀክቶችን ፈንድ ሲያደርግ እንደነበረ፣ እንዲሁም የመንግስት ለውጦችን በተመለከተም አንዳንድ የዩክሬን ልሂቃንን በአሜሪካ ስሜት በአሜሪካ መንፈስ ለመቅረጽ ገንዘቡን ይጠቀምበት እንደነበረም ከራሻ አካባቢ የወጡ የነበሩ ዘገባዎች ይጠቁማሉ። እና አርቲ በዚህ ጉዳይ ላይ ሰፋ ያሉ ሀተታዎችን ሲጽፉ እንደከረሙ ይታወቃል ከሰሞኑ። እና የውጭ ፖሊሲ መሳሪያ ተደርጎ ይታወቅ ነበረ። እንደውም የአስተዳደር ጉዳይ ሳይሆን፣ የዚህ የዲሞክራት አስተዳደር የሪፐብሊካን አስተዳደር ሳይሆን አጠቃላይ አሜሪካ የውጭ ፖሊሲዋን ከምትፈጽምባቸው መሳሪያዎች መካከል አንደኛው ዩኤስኤድ ነው። እንደነ ሲአይኤ የመሳሰሉ ተቋማት በርካታ ሰራተኞችን ለማሰማራት እድል የሚያገኙትም በዩኤስኤድ ነው ተብሎ ይታማ ነበር እና ጉዳዩ የዲሞክራት የሪፐብሊካን ተደርጎም ብዙም አይታይም ነበረ። አሁን ግን ዶናልድ ትራምፕ መጡ እና ዩኤስኤድ የዚህ የጽንፈኛ ግራ ዘመም ፖለቲከኞች መሰብሰቢያ መከማቻ ነው ብለው ፈረጁት። ኤለን መስክም ወንጀለኛ ድርጅት ነው አለ። ቢሊዮነሩ የቴስላ ባለቤት ኤለን መስክ እንደሚታወቀው ዶጅ እየተባለ ባጭር ምህጻረ ቃል የሚጠራው ወይም ደግሞ Department of Government Efficiency የሚባል እና የአሜሪካ መንግስት የሚያወጣቸውን ገንዘቦች የሚቆጣጠር፣ ውጤታማ የሆነ፣ በውጤታማ በጀት ውጤታማ ስራ የሚሰራ የአሜሪካ መንግስትን መፍጠር አለብን በሚል ለዶናልድ ትራምፕ የማማከር እንዲሁም አንዳንድ ምክር ሀሳቦችን የመስጠት ስራ እንዲሰራ የተቋቋመው ዶጅ እየተባለ የሚጠራው ድርጅት ትራምፕ እንግዲህ ይሁንታ ከሰጡት በኋላ ቢሊዮነሩ ኤለን መስክ እየመራው የተለያዩ የአሜሪካ ወጪዎችን መቋረጥ አለባቸው ወይም ደግሞ ከዚህ በላይ ማውጣት የለብንም ወይም እንደነዚህ አይነት ተቋማት መታጠፍ አለባቸው የሚል ሀሳብ እያቀረበ እንደነበር ይታወቃል። በዚህ ሳምንት ከተሰሙት ነገሮች መካከል አንደኛው ታዲያ የእሱ ባልደረቦች ወደ ዩኤስኤድ አምርተው ዩኤስኤድ ያወጣቸው የነበሩ ገንዘቦችን ዝርዝር ይጠይቃሉ። በዚህ መሀል እንግዲህ የዩኤስኤድ ባለስልጣናት ያው እምቢታን ይመርጣሉ። በዛ ምክንያት እንግዲህ ዶናልድ ትራምፕም ኤለን መስክም ተበሳጭተው በቃ ይሄ ድርጅት እንደውም መዘጋት ነው ያለበት የሚል አቋም ላይ እንደደረሱ ነበር ሲነገር የነበረው። እንደውም የተቋሙን መሪነት ጭምር ለአሜሪካው የውጭ ጉዳይ ሚኒስትር በትራምፕ ለተሾሙት ለማርኮ ሩቢዮ እንደተሰጠ ይታወቃል። ማርኮ ሩቢዮ የውጭ ጉዳይ ሚኒስትርነታቸው ላይ ደርበው የዩኤስኤድ ተጠባባቂ ኃላፊ እንዲሆኑ ተደርጓል። ሮይተርስ ያወጣው ዛሬ የተሰማው ዘገባ ደግሞ 10,000 የሚጠጉ ሰራተኞች የነበሩት ዩኤስኤድ ወደ 294 ሰራተኞች ብቻ እንዲይዝ ሊደረግ እንደሚችል ነው የተገለጸው። እንግዲህ በርካታ አሜሪካውያንም ጭምር የሚሰሩበት መስሪያ ቤት ነው ዩኤስኤድ። ከሁለት ሶስተኛው በላይ ማለትም ከ65% በላይ የሚሆኑት ሰራተኞች ከአሜሪካ ውጪ ያሉ ሰራተኞች ናቸው። ዩኤስኤድ በቀጥታ የቀጠራቸው ናቸው። ከሰሞኑ እንደሰማነው እንግዲህ በሀገራችንም በጎረቤት ኬንያም በተለያዩ የዓለማችን ሀገራት በሺዎች የሚቆጠሩ ሰዎች ዩኤስኤድ በሚያቀርበው ፈንድ አማካኝነት ተቀጥረው እንደነበር የሚታወቅ ነው። አቀጣጠሩ በቀጥታ በዩኤስኤድ ሊሆን ይችላል ወይም ደግሞ ዩኤስኤድ በሚሰጠው ፈንድ በተለያዩ መንግስታዊ እና መንግስታዊ ባልሆኑ ተቋማት የተቀጠሩ ሊሆኑ ይችላሉ እና እነዚህን ሰራተኞች እንግዲህ ቁጥር እንቀንሳለን ተብሏል። በነገራችን ላይ ከዛሬ አርብ ነው የሚጀምረው የግዳጅ እረፍት እንዲወጡ የዩኤስኤድ ሰራተኞች የተደረገው፣ ከአንዳንድ ቁልፍ አመራሮች፣ ቁልፍ ፕሮጀክቶችን ከሚያንቀሳቅሱ ሰዎች በስተቀር ከዛሬ ጀምሮ እንግዲህ የግዳጅ እረፍት እንዲወጡ ለበርካታ ሰራተኞች ትዕዛዝ ተላልፏል። እንግዲህ እነ ማርኮ ሩቢዮ የሚሉት አሜሪካ ለሌሎች ሀገራት የምትሰጠው ድጋፍ ወይም እርዳታ፣ የውጭ እርዳታ ሙሉ ለሙሉ አይቆምም። ነገር ግን የምንሰጠውን ብድር የምናውቀው፣ ለምን አገልግሎት እንደሚውል እርግጠኛ ሆነን የምንናገርበት፣ እንዲሁም በአጠቃላይ የትኛው ፕሮግራም ምን ያህል ገንዘብ ያወጣል፣ መቼ እንስጥ፣ እንዴት እንስጥ የሚለውን ጉዳይ እርግጠኛ በሆንበት ሁኔታ ብቻ ነው ይሄንን የምናደርገው ብለው እንደነበር የሚታወቅ ነው። እና የውጭ እርዳታ ሙሉ ለሙሉ አናቆምም ብለዋል። ስለዚህ ምናልባት አንዳንድ ሰዎች የህይወት አድን ስራ ይሰራል፣ የተለያዩ ስንዴን ጨምሮ የተለያዩ የእህል ድጋፎችንም ጭምር ያደርጋል፣ ኤችአይቪን የመሳሰሉ መድኃኒቶች እንዲከፋፈሉ ከፍተኛ ስራ ይሰራል ዩኤስኤድ፣ እና ዩኤስኤድ ላይ መዝመት በሚሊዮን የሚቆጠሩ በአፍሪካ በእስያ የሚገኙ ዜጎች ህይወት ላይ እንደመቀለድ ነው የሚል ነገር ይነሳ ነበረ። ያንን ለማስተባበል ይመስላል የውጭ ጉዳይ ሚኒስትሩ ማርኮ ሩቢዮ ይህንን ሀሳብ የሰጡት። ከብዙ ነገር ጋር እየተገናኘ ነው። እንደሚታወቀው ጆን ኤፍ ኬኔዲ ይህንን ተቋም ሲመሰርቱ አንደኛው አስበውት የነበረው ነገር የቀዝቃዛው የዓለም ጦርነት ወቅት ላይ ወቅቱ እንደመሆኑ አሜሪካ በሶቪየት ህብረት አማካኝነት በመላው ዓለም ላይ ይደርስ የነበረውን ተጽዕኖ ለመቆጣጠር አሜሪካ ድጋፍ ሰጪ፣ ደጋፊ እንዲሁም ደግሞ ከተለያዩ ሀገራት ጋር በትብብር የምትሰራ መሆኗን ለማመላከት ነበረ ዩኤስኤድ የተመሰረተው። እና የአሜሪካ የውጭ ጉዳይ ፖሊሲ አንድ መሳሪያ ተደርጎ የሚቆጠረውም በዛ ምክንያት ነው። እና እንደውም ዘጋርዲያን ይዞት የወጣው አንድ ዘገባ ላይ ምናልባት ቻይና ይህንን ክፍተት ልትጠቀምበት ትችላለች ይላል። ምክንያቱም ቻይና ከ2000 እስከ 2021 አውሮፓውያን አቆጣጠር ወደ 1.3 ትሪሊየን የአሜሪካ ዶላር አካባቢ ለአፍሪካና ለተለያዩ የዓለማችን ሀገራት በእርዳታ መልክ ሰጥታለች። በቅርቡ የተቋቋመው 2018 እንደ አውሮፓውያን አቆጣጠር ላይ የተቋቋመው ቻይና ኤድ የተባለው ኩባንያም አሁን ለአፍሪካም ለሌሎች የዓለማት ሀገራትም እርዳታዎችን መስጠት በደንብ እየቀጠለ ይገኛል። ስለዚህ ይሄንን ክፍተት በመሙላት ይሄ ለስላሳ ጉልበት ወይም ለስላሳ አቅም የሚባለው፣ soft power የሚባለውን መንገድ ተጠቅማ እንግዲህ ቻይና ተጽዕኖዋን ልታስፋፋ ትችላለች የሚል ነገር ይነሳል። በነ ኤለን መስክ በኩል እንግዲህ ይሄ ድርጅት የተለያዩ ትራምፕንም ጭምር ይቃወሙ የነበሩ ሚዲያዎችን ያበረታታ የነበረ፣ አንዳንድ ሚዲያዎች በተጽዕኖ ዘገባ እንዲሰሩ የሚያደርግ የነበረ ነው ብለው ያምናሉ። እንደውም ከሰሞኑ የፖለቲኮ ሚዲያ ላይ ዘምተው እንደነበር ይታወቃል። እነ ኤለን መስክ ፖለቲኮ ከዩኤስኤድ ገንዘብ ሲቀበል ነበር የሚል ነገር ተናግረው ነበረ። ነገሩ የተገጣጠመው ፖለቲኮ ከገንዘብ መክፈል ጋር፣ ከደሞዝ መክፈል ጋር በተገናኘ አንዳንድ ችግሮች እንደተነሱበት በተነሳ ጊዜ ነው። ስለዚህ ያው ዩኤስኤድ እርዳታ ሲቋረጥበት ነው ደሞዝ መክፈል አቃተኝ ያለው በሚል አገናኝተውት ነበረ። እንደውም ዩኤስኤድ ለዚህ ተቋም የሚከፍለውንም በ data አውጥተው ነበረ። በእርግጥ በጣም ከፍተኛ ገንዘብ አይደለም። ፖለቲኮ ከሚያገኘው ገንዘብ ብዙም ዋናውን ድርሻ የሚወጣ አይደለም። እና ዩኤስኤድ ደግሞ በእርዳታ መልክ አይደለም ይሄንን ገንዘብ የምሰጠው ነው የሚለው፣ subscription የሚባለውን አሰራር ተከትሎ። እንግዲህ ፖለቲኮ እንደሚታወቀው ሁሉንም ነገሮቹን በነፃ አይሰጥም። ገንዘብ ተከፍሎባቸው የሚሸጡ ይዘቶች አሉት። ስለዚህ እነዚህን ይዘቶች ለሰራተኞቹ ለማከፋፈል ዩኤስኤድ በገፍ ይገዛል ማለት ነው። አንዳንዶች ያው በእጅ አዙር ድጎማ ነው ይላሉ። ሌሎች ደግሞ ለተቋሙ ስራ እስካስፈለገ ድረስ ልክ ሌሎቹ ተቋማት እንደ ኒውዮርክ ታይምስን ጨምሮ የተለያዩ ተቋማትም እንዲሁ ይዘቶቻቸው እንደሚሸጡ ሁሉ የፖለቲኮም ተሸጦ ነው የሚል ነገር ተነስቷል። ግን ዞሮ ዞሮ ከሚዲያዎች ጋርም በተገናኘ አንዳንድ ተጽዕኖችን ይፈጥራል ይባል ነበረ። እንደውም ቢቢሲ ዶናልድ ትራምፕ ላይ መጥፎ ተጽዕኖ እንዲያሳድር በሚሊዮን የሚቆጠር ዶላር ተቀብሏል የሚል ዘገባ ይነሳል። ግን ቢቢሲም በተለያየ መንገድ ከዩኤስኤድ ጋር ትስስር እንዳለው አልካደም። አንደኛው ይፋ ያደረገው ነገር ለምሳሌ ቢቢሲ ሚዲያ አክሽን የሚባለው በእኛም ሀገር በተለያየ መልኩ ፕሮግራሙ ሲንቀሳቀስ እናውቀዋለን። በትንሹ ከ3 ሚሊዮን ዶላር ያላነሰ ገንዘብ ወይም ወደ 2.8 ሚሊዮን ፓውንድ አካባቢ የሚሆን ገንዘብ ለቢቢሲ ሚዲያ አክሽን ዩኤስኤድ ይከፍል እንደነበረ ቢቢሲም ይፋ አድርጓል። ለማንኛውም ዩኤስኤድ ብዙ ጣጣ ያለው ድርጅት ነው። ድጋፎችንም አድርጓል። በዛው ልክ ብዙ ውዝግቦችም አሉበት። ዶናልድ ትራምፕ እና አጋሮቻቸው እንግዲህ ተነስተውበታል። እነዚህን የግራ ዘመም ጽንፈኛ መከማቻ የሆነን ተቋም እንመታለን ብለው ማለት ነው። ውስጡ ብዙ ፖለቲካ፣ ብዙ ነገሮች አሉት። ለማንኛውም ውዝግቡ ይህንን ይመስላል ባጭሩ።
እናመሰግናለን ብስሬ። ውድ አድማጮቻችን፣ የሁሉ አዲስ የዕለት ዓርብ ፕሮግራም በዚሁ ተጠናቋል። ቀጣይ የአየር ሰዓት መሴ ሪዞርት ይረከባል። መልካም መልካም ሁሉ ለኢትዮጵያ ይሁን።